እንዲኖረው የሚፈልግ ወላጅ ከትክክል አይደለም እና ይሄን ነገር ማስተካከል አለብህ፣ ይሄ ነገር ጥሩ መሆን አለብህ ብሎ እንደሚያስተካክለው ማለት ነው። እግዚአብሔር ያስተካክላል። ይሄ በሰውኛ ነው፣ በእግዚአብሔር ግን ከዚያ ያለፈ ነው። እና ወገኖች እግዚአብሔርም ተወ፣ እግዚአብሔርንም ተዉ፣ አላመለኩትም። የእግዚአብሔርም ቁጣ በእስራኤል ላይ ነደደ፣ በፍልስጤማውያንም እና በአሞናውያን እጅ አሳልፎ ሰጣቸው። በዚያም ዓመት የእስራኤል ልጆች ስቃይ የእስራኤል ልጆች ስቃይ አበዙባቸው። በዮርዳኖስ ማዶ በአሞራውያን አገር በገለዓድ ውስጥ ያሉትን የእስራኤል ልጆች ሁሉ 18 ዓመት ተጋፏቸው። ቀላል ነው እንዲህ ወገኖቼ? 18 ዓመት ከባድ አይደል? ከባድ ነው። 18 ዓመት ሰባት አማልክት በሙሉ በቃ በሙሉ ምን የሌለ አማልክት አለ? ምን የማያመልኩት አለ? በቃ እኛ እንደምናመልክ ይሁን የማለት ያክል ወገኖች፣ እኛ ይሄንንም ቢሆን እናመልካለን፣ ይሄንንም እናመልካለን፣ ከእናንተ በምን ይለየናል? እግዚአብሔር ግን ሕዝቤ ለኔ የተለያችሁ ሕዝቤ ያለው እና እግዚአብሔር ይሄንን ነገር ማስተካከል ስለነበረበት እግዚአብሔር ተቆጣ። ተቆጣ ሲባል ወገኖች እንደ ሰው ቁጣ አይደለም። እግዚአብሔር ለመመለስ ከፍቅር የተነሳ የሚያደርገው ቁጣ፣ ከፍቅር የተነሳ የሚያደርገው ስራ ነው። እና በፍልስጤማዊ በአሞን ልጆች እጅ አሳልፎ ሰጣቸው። በዚያም ዓመት የእስራኤል ልጆች ስቃይ አበዙባቸው። በዮርዳኖስ ማዶ በአሞራውያን አገር በገለዓድ ውስጥ ያሉትን የእስራኤል ልጆች ሁሉ 18 ዓመት ተጋፏቸው። የአሞንም ልጆች ከይሁዳ ከብንያምና ከኤፍሬም ቤት ጋር ደግሞ ሊዋጋ ዮርዳኖስን ተሻገሩ። እስራኤልም እጅግ ተጨነቀ ብሎ ነው የሚናገረው። እንግዲህ ተመልከቱ፣ ሊዋጉ ሊወጓቸው ጠላት ተሰብስቧል እና የለም አሁን መሪ የለም እና ህዝቡ ተጨንቋል። እግዚአብሔር ተቆጥቷል። ወዴት ይኬዳል? እግዚአብሔር ከተቆጣ የታመኑትም ደግሞ የተደገፉትም ደግሞ እምቢ ካለ፣ የማይረዳ ከሆነ፣ የማይገዛ ከሆነ፣ ነገሮችን የማያስተካክል ከሆነ ወዴት ይኬዳል? ስለዚህ አሁን እንደገና ወደ እግዚአብሔር መጡ። አሁን እዚህ እናያለን። 18 ዓመት ተጋፏቸው። የአሞንም ልጆች ከይሁዳ ከብንያምና ከኤፍሬም ቤት ጋር ደግሞ ሊዋጉ ዮርዳኖስን ተሻገሩ። እስራኤልም እጅግ ተጨነቀ። የእስራኤልም ልጆች አምላካችንን ትተን በኣሊምን አምልከናልና አንተም በድለናልና ብለው ወደ እግዚአብሔር ጮኹ። እግዚአብሔርም የእስራኤልን ልጆች አላቸው፣ ግብፃውያንና አሞራውያንም የአሞንንም ልጆች ፍልስጤማውያንንም ሲዶናውያንንም አማሌቃውያን ማዖናውያንንም አላስጨነቋችሁምን? ወደ እኔም ጮኻችሁ፣ እኔም ከእጃችሁ አዳንኋችሁ። እናንተ ግን ተዋችሁኝ፣ ሌሎችንም አማልክት አመለካችሁ። ስለዚህ ደግሞ አላድናችሁም። ሄዳችሁ የመረጣችኋቸው አማልክት ጥሩ፣ እነርሱም በመከራችሁ ጊዜ ያድኗችሁ። አቤት አቤት! ይኸውላችሁ ይሄ ነው ነገሩ እንግዲህ። እና የመረጣችኋቸው ይሄ በመጽሐፍ ቅዱስ ላይ ይሄ ነው በቃ እንዲህ ብሎ የተናገረው እግዚአብሔር እንዲህ ብሎ የተናገረበት ቦታ አላድናችሁም ብሎ እግዚአብሔር የተናገረበት ቦታ ይሄ ነው። እና እንግዲህ ከባድ ነው በጣም። አላድናችሁ እና እነሱ ከመከራ ያድኗችሁ። እነሱን አይደለም የምታመልኩት? አዎ እነሱ የምታመልኩት ነገር ያድኗችሁ። ቅድም እንደተነጋገር ነው ማለት ነው። እግዚአብሔር ለሆነ አእምሮ ታልፈ በጉዳይ በሆነ ጉዳይ ላይ በሆነ ኃጢአት ላይ ስንያዝ ማለት ነው። በዚያ ታልፈን ስንሰጥ በፈቃዳችን ያን ነገር ካልጣልን በስተቀረ መመለስ አይቻልም። ያ እስኪመረን ድረስ ምርር ሲለን ያንን ጨርሰን እንመለሳታለን። እግዚአብሔር ቸር ስለሆነ ነው ደግሞ አይተወንም። በዚያ ለዚህ ምክንያት ነው ከቅዱሳን ህብረት የእግዚአብሔር ቃል ከሚነገርበት ቦታ ከቅዱሳን ወገኖቻችሁ ምንም ብትደክሙ ነው፣ ምንም ብትደግሙ፣ በምንም አይነት ሁኔታ ውስጥ ብታልፉ እንዳትለዩ። እግዚአብሔር እናንተን የሚያድንበት፣ እናንተን የሚመልስበት፣ እናንተንና እኔን መንገድ ውስጥ የሚያስገባበት ትውልድ አለው እግዚአብሔር። ነገር ግን እዚያው ባለንበት ቦታ ተስማምቶን በቃ ነገሩ ሁሉ ትክክል ነው ብለን በቃ ትክክል ነው ብንል፣ በተሳሳትነው ነገር ላይ ምንም አልሆነም፣ ምንም የሆነ ነገር የለም ብንል፣ ወገኖቼ በዚያው መንገድ ሄደን ባለዕዳዎች ሆነን እግዚአብሔር ጥያቄ ውስጥ ሊያስገባን ይችላል። ጥያቄ ውስጥ ከመግባት አጠገባችን ያሉትን ወገኖቻችን ወንድሞቻችን ጋር ስንሆን ብንደክም በእነሱ በኩል ይናገራል። ሚስጥራችንን እኛ እና እሱ ነው ብቻ ነው። እነሱ ሰው ሳይነግራቸው በእነሱ በኩል እግዚአብሔር ይሰራል። ምንም መናገር አያስፈልግም። እኔ ይሄ ነው ምን ይሄ ነው ብሎ ምንም ሳትናገሩ ቢሆንማ ነገር ሚስጥር የሚይዝ ሰዎች ቢኖሩ ቢገኙ፣ ጸልያችሁ እንዲህ አይነት ሰዎች ብታገኙ በመልካም ቀን የነገራችኋቸውን ሚስጥር የሆነ ግጭት በሚፈጠርበት ጊዜ አደባባይ የሚያወጡ ወገኖች ካልሆኑ ማለት ነው፣ እስከ ሞት ድረስ የእናንተን ጉዳይ ይዘው ወደ መቃብር የሚሄዱ ወንድሞችና እህቶች ካገኛችሁ ትክክል ነው። ይሄ ትክክለኛ ወዳጅነት ማለት ነው። እና ጉዳያችሁን የሚይዙ ስለ እናንተ የሚተጉ ወንድሞች እነሱ ጋር ማናገር ሚስጥርን ማናገር ይቻላል። እና ልላችሁ የምፈልገው በምንም አይነት ሁኔታ ውስጥ በምንም አይነት ሁኔታ ብናልፍ፣ በድካም ውስጥ ብናልፍ፣ ደስ በማይል ሁኔታ ውስጥ ብናለፍ፣ ጌታ በማይፈልገው መንገድ ብናልፍ ከቅዱሳን ወገኖቻችሁ እንዳትለዩ በጌታ ፍቅር ነው የምለምናችሁ የምነግራችሁ ወገኖች። እግዚአብሔር እኛን ሁላችንንም የሚያስነሳበት ትውልድ አለው። የሚያስነሳበት ትውልድ ደግሞ እዚሁ ቃሉን በሚናገርበት አካባቢ እንጂ የትም ቦታ የትም ቦታ ሄደን ብንፈልግ አናገኘውም። ተመልከቱ፣ ሰባት አይነት አማልክት በቃ አለ የተባለ አማልክት በሙሉ እቤታቸው ሰብስበው ሰብስበው አግብተው መጨነቅ ነው፣ ጭንቀት ነው ወገኖቼ። ይሰጠናል ብለን የያዝናቸው ነገሮች ሁሉ ከሆነ በኋላ ሰላም የለም፣ እረፍት የለም። ያ ማለት ምን ማለት ነው? ነገሩን ቶሎ ብለህ አቅርብ ማለት ነው። ይሄን የዚህ ጉዳይ አጀንዳ ወደ እግዚአብሔር አቅርብ ማለት ነው። ምንም ጥያቄ የሆነ ቆሻሻ ሲነካን ቆሻሻው የምናየው እንደሆነ ሁሉ ሕሊናችንም ውስጥ የቆሸሸ ነገር እንዳለ ሲሰማን ወዲያውኑ ወደ እግዚአብሔር ፊት ቀርቦ ጉዳዩን ማስታወቅ በጣም አስፈላጊ ነው። አለመታከት፣ ባለመታከት፣ ባለመሰልቸት እኛ ጋር ሊቀመጥ ስለማይገባ ማለት ነው። ስለዚህ እነዚህ እግዚአብሔር አላድናችሁም አላቸው። አላድናችሁ ይሄ መከራ ነው አይደለም? አዎ ተሸጣችኋል፣ እናንተ ተሸጣችኋል። እነዚህ የተሸጣችሁ ስለሆነ ያስጨንቋችኋል፣ አላድናችሁም ነው ያላቸው። እና ደስ የሚል ነገር አለ። አሁን የሚለው ምንድን ነው? እነርሱም ከእጃቸው እነርሱ በመከራችሁ ጊዜ ያድኗችሁ። የእስራኤልም ልጆች እግዚአብሔርን እኛ ኃጢአትን ሰርተናል፣ አንተ ደስ የሚያሰኝህን አድርግብን፣ ዛሬ ግን እባክህ አድነን አሉት። ጌታ ይባርካችሁ፣ ጌታ ይባርካችሁ፣ ጌታ ብርክ ያርጋችሁ። እባክህ አንተ የወደድከውን አድርግብን። ደስ አይልም? የወደድከውን አድርግብን። አንተ በእጅህ መውደቅ ነው የሚሻለን። የማንንም እርዳታ አንፈልግም። የማንንም አንፈልግም። ንስሐማ ቢሆን ጮኸዋል። ዝም ብሎ ንግግር ነው። ንግግር ሁሉ ንስሐ አይደለም እኮ። ዝም ብሎ ጌታ ይቅር በለኝ ሳይሆን we have to ነገሮችን ከዚያ ጋር ማስደገፍ ማለት ነው እና ከዚያ ህይወት መለየት ማለት ነው። ከዚያ ከጮህንበት ካስጮህን ነገር መለየት በጣም አስፈላጊ ነው። ግን ያም ሆኖ እኛ በአንተ እጅ መውደቅ ይሻለናል ነው። ስለዚህ ወገኖቼ ጠላት የተለያየ ድምፅ ሰጥቷችሁ ተስፋ የለህም፣ ዋጋ የለህም፣ አንተም እዚሁ ውስጥ ከገባ መውጫም የለህም፣ እንዲህ ብለህ የመጨረሻ ኃጢአተኛ እንዳንተ የለም ብሏችሁ ቢሆን ብሎኝ ቢሆን እግዚአብሔር እንደሱ አይልም። You just pursue በዚያው መቀጠል ነው። እግዚአብሔር በእጅህ መውደቅ ነው የሚሻለኝ፣ ምንም ነገር ብታደርገኝ አንተ ነህ የምትሻለኝ ብሎ እግዚአብሔርን የሙጥኝ ብሎ እግዚአብሔርን መለመን በጣም ያስፈልጋል ወገኖች። የዚያች የሲዶናዊቷ ሴት አታስታውሷትም? የሲዶናዊቷ ሴት ልጄ ይኸውና አጋንንት በቃ አለባት፣ እባክህን እባክህን ብላ ትጠይቋለች ጌታ። አይ የልጆችን ምግብ ለውሾች መስጠት አይገባም ነው ያላት። እንደዚያ ሲላት እንዴ ውሻ ትለኛለህ እንዲህ ብላ መመለስ ነበረባት። አይደለም። እና አስቀድሜ ለእስራኤል ነው የመጣሁ ነው ያላት። ለእስራኤላውያን ነው የመጣሁት። Okay። እንደገና ደገመኝ። የልጆችን ምግብ ለውሾች አትስጡ ተብሏል እኮ አላት። እና ከቡችሎች እኮ የሚተርፈውን እኮ እና ለልጆች እኮ ይሰጣል እና ብላ ተናገረች። እና ፈውስ ስጠኝ ያለችው እግዚአብሔርን ባለመታከት ባለመሰልቸት ለመነች ማለት ነው። ባለማቋረጥ። ይቺ አሕዛብ ነች፣ የግሪክ ሰው ነች፣ ሲዶናዊት ነች፣ አሕዛብ ነች፣ እስራኤላዊ አይደለች። ያለመታከት መለመን። ጠላት የሚለውን ነገር ሰምተን መንገድ ላይ እንዳንቀር። ዲያብሎስ ተስፋ የለህም፣ አንተ ምንም ተስፋ የለህም፣ ወድቀሃል፣ የመጨረሻ የጠፋ ሰው ነህ፣ ምንም ተስፋ የለህም የሚል ድምፅ ጠላት ሁል ጊዜ ለሰዎች ሁሉ የሚያውጀው ይሄ ነው።